ሰላት የማይሰግድና ጾም የማይጾም ሰው ሰደቀተል ፊጥር መስጠት ይቻላል ወይ?
ለሱ መስጠት ማለት ነው።
ለሱ መስጠት ነው።
Okay። ሰላት የማይሰግድ ሲባል ጭራሽ የማይሰግድ ሊሆን ይችላል፣ ወይም አንዳንዴ ብቻ እየሰገደ የሚተው ሊሆን ይችላል። እና ዑለማዎች በጥቅል ያው ሰላትን መተውን አስመልክቶ የተወዛገቡ መሆኑ ይታወቃል። አንዳንዶቹ አንዲትንም ሰላት የተወ ሰው ከኢስላም ሙሉ ለሙሉ ይወጣል ይላሉ። ሌሎች ደግሞ አይወጣም፣ ትልቅ ወንጀል ተደርጎ ቢታሰብበትም የሚል አቋም አላቸው። ሌሎች ደግሞ ሙሉ ለሙሉ ከተወ ማለት ተወ በሚባልበት ደረጃ ላይ በቃ መቼም የማይሰግድ ከሆነ ከእስላም ይወጣል፣ አንዳንድ የሚሰግድ ከሆነ ወንጀሉ ከባድ ቢሆንም ሙሉ ለሙሉ ከኢስላም አይወጣም የሚል አቋም አላቸው። እና ብዙዎች ምናልባት የማያስተውሉት ነገር ከአራቱ መዝሀቦች አንጻር አብዛኛዎቹ ከኢስላም አይወጣም የሚል አቋም ቢኖራቸውም ከመዝሀብ አልሐናቢላ በስተቀር፣ ነገር ግን ከዛ በፊት የነበሩት አብዛኛዎቹ ሰለፎች የነበራቸው አቋም ሰላትን መተው ኩፍር መሆኑ ነው፣ ከሐዲሶቹ መረጃዎች ባሻገር ማለት ነው። እና አንዳንዶች የሚጠቅሱት እንደው ስምምነት ይመስላል። ለምሳሌ كان أصحاب رسول الله صلى الله عليه وسلم لا يرون من الأعمال تركه كفر إلا الصلاة ይላሉ። ዓብዱላህ ብን ሸቂቅ አልዑቀይሊ ማለት ነው። የረሱል ሰለም ሰሓቦች መተው ክህደት የሆነ ተግባር እነሱ ዘንድ አይታወቅም ከሰላት በስተቀር፣ ሰላትን የተወሰው ክህደት ፈጸም ይባል ነበር ይላሉ። አንዳንዶች አቡ አዩብ እስተኽቲያኒ ከዛም በኋላ ኢስሐቅ ብን ራሃወይ ይሄ የስምምነት ርዕስ አድርገው ቆጥረውታል። እና በፊት አብዛኛዎቹ ታቢዕዮች ከዛም በፊት ሰሓቦች የመረጡት አቋም ይሄ ክህደት መሆኑን ነው። ግን የተሻለው አቋም ሙሉ ለሙሉ እስካልተወ ድረስ አንድ ሰው ከኢስላም ወጣ ብሎ መፍረድ ይከብዳል የሚለው ነው። ሸይኽ ልእስላምና ሌሎች የመረጡት አቋም ይህን ይመስላል። ይህንን ከሚያጠናክሩ ነገሮች መካከል ረሱል ሰለላሁ ዐለይሂ ወሰለም في صحيح مسلم حديث جابر بن عبد الله بين الرجل وبين الشرك والكفر ترك الصلاة ሲሉ በአንድ ሰው እና በሽርክና በኩፍር መካከል ያለው ሰላትን መተው ነው ሲሉ አል አስገብተው ነው ተርኩ ሰላህ ያሉት፣ ተርኩ ሰላቲን አላሉ። ስለዚህ ሙሉ ለሙሉ ሰላትን ተወ በሚባልበት መልኩ ነው ይሄ ገለጻ የቀረበውና ይሄ የተሻለ ነው። ስለዚህ ሙሉ ለሙሉ ሰላትን ጭራሽ የማይሰግድ ከሆነ ለሱ መስጠት አይገባም ማለት ነው። ነገር ግን አንዳንዴ ብቻ የሚሰግድ ከሆነ ቢሰጠው ችግር የለውም። ግን ሁሌም ቢሆን ሰደቃ ላይ ምርጫ እስካለን ድረስ በአላህ ትዕዛዝ ላይ የሚታገዝ የሆነ ሰውን መርዳት የተሻለ ነው። ለምሳሌ አንድን ሰው ስንሰጠው በዚህ ገንዘብ ተገቢ ያልሆነ ስራ የሚሰራ ከሆነ እኛ ለዛ ብለን መስጠት አይፈቀድልንም። ግን ምናልባት በቀጥታ በገንዘቡ መጥፎ ነገር ባይሰራ ራሱ በተዘዋዋሪ ሊታገዝበት ይችላል ብለን ስለምንሰጋ መልካም የሚሰሩ ሰዎችን መርጠን ብንሰጥ ሁሌም የተሻለ ይሆናል። ግን የተከለከለ አይሆንም። ይህ እንግዲህ ያው ሰደቀተል ፊጥርን በተመለከተ ነው። ግዴታ የሆነው አምልኮ የዘካ አምልኮ ወይ ደግሞ የሰደቀተል ፊጥር አምልኮ ስለሆነ ነው እንጂ ትርፍ የሆኑ ግዴታ ያልሆኑ ምጽዋቶችን ሙስሊም ያልሆነ ሰው ራሱ በቀጥታ መስጠት ይፈቀዳል ማለት ነው።
ጀዛከላሁ ኸይር ባረከላሁ ፊክ።